በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቡሄ ማለት ምን ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 በዓላት አንዱ የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሠረቱ ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ 3 ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ 3 ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅጉም ፈርተው ነበረ። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 5። በቤተ ክርስቲያን ደብረ ታቦር ከቤተ ክርስቲያን ውጪ አከባበሩ ቡሄ እየተባለ የሚከበረው በዓል በሀገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት ብራ፣ ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃንነት የሚመራበት፣ ወደ ጸው የሚዘለቅበት፣ ወገግታ ሰማይ ከጭጋግነት ወደ ብሩነት የሚለወጥበት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህም መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውን በዚህ በዓል አካባቢ ስለሆነ ይህ ዕለት ቡሄ የሚለውን ስያሜ አገኘ። ቡሄ ማለት ገላጣ፣ የተገለጠ ማለት ነው። ጌታችን ብርሃነ መለኮትን የገለጠበት፣ ብርሃን የታየበት፣ ድምፀ መለኮት የተሰማበት ስለሆነ ችቦ ስለሚበራ የብርሃን በዓል በማለት ቡሄ በዓልም ይባላል። የጅራፍ ጩኸትና ማስደንገጡ ሦስቱ አዕማደ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ በድምፅ መለኮት መደንገጣቸውንና መውደቃቸውን ያመለክታል። የጅራፉም ድምፅ በየተራራው በየአፋፉ ላይ እንዲጮህ ይደረጋል እንጂ እንደ ዘመኑ በየመንደሩ ሰው ለማወክ በርችት ከትውፊታችን ውጪ በሆነ መልኩ በማከናወን የሚገለጽ አለመሆኑን ልብ ይባላል። ሌላው በዚህ በዓል የሚከናወነው በዜማ የታጀበ ጭፈራ ነው። ሆያ ሆዬ እየተባለ ይጨፈራል። ይህ ቃል ጌታ ሆይ እመቤት ሆይ እያሉ አባወራውንና እማወራውን የሚያከብሩበትና የሚያቆላምጡበት የፍቅር አጠራር ነው እንጂ ትርጉም የለሽ ቃል አይደለም። ከዚህ ጋር ተያይዞ በበዓሉ የሚወሱ የግጥም ስብስቦችም በአንድነት ይነገርበታል። ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋን አድረስ፣ በበጎ ምግባር እንድንታደስ፣ በቅን ልቦና በጥሩ መንፈስ የአምላክ በረከት ለሁላችን ይድረስ እያለ ይቀጥላል። በረከተ ደብረ ታቦር በሁላችን ላይ ይደርብን። መልካም በዓል። ወስብሐት ለእግዚአብሔር።
በስመ አብ።